ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል ማለት ነው። ዛሬ ደግሞ አሞኒያ ስለተባለው መርዛማ በሽታ ምን አይነት የጤና ቀውስ ላይ ሊጥለን እንደሚችልና በአስቸኳይ ካልታከመ ደግሞ ለሞት አደጋ የሚያጋልጥ ስለመሆኑ እንዲሁም ስለ መፍትሄው በጣም ግልጽ በሆነ መንገድ እንመማራለን ማለት ነው። እንግዲህ ውድ ተመልካቾቼ፣ ቻናሉ የሚለቃቸውን የጤና መረጃዎች ዳግም ለማግኘት ከፈለጋችሁ ደግሞ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። አሞኒያ በአብዛኛው በሰውነት ውስጥ የሚገኝ ሲሆን የአንጀት ባክቴሪያ ፕሮቲንን ሲፈጭ አብሮ የሚፈጠር ቆሻሻ ነው። በተለምዶ አሞኒያ ወደ ጉበት ይላካል። እዚያም ወደ ሌላ የቆሻሻ ምርት ወደ ሆነው ዩሪያ ይቀየራል። ከዚያም ዩሪያ ወደ ኩላሊቶች ይወስደዋል። በዚያም በሽንት አማካኝነት ከሰውነት ይወጣል ማለት ነው። የዚህ ሂደት አካል የሆነው የዩሪያ ዑደት በትክክል የማይሰራ ከሆነ አሞኒያ በደማችን ውስጥ ይከማቻል። እናም ከደማችን ወደ አንጎላችን ሊተላለፍ ይችላል። ለዚህ ደግሞ በደም ውስጥ ያለው የአሞኒያ መጠን እጅግ በጣም ዝቅተኛ ሆኖ መቆየት አለበት። መጠኑ ትንሽ ከፍ ሲልም ለማዕከላዊ የነርቭ ስርዓታችሁ መርዛማ ነው። የተለመደ የአሞኒያ መጠን እንደ ዕድሜ እርከናችሁ ይለያያል። በአራስ ህጻናት ውስጥ ከትልቅ ልጆች ወይም ከአዋቂዎች ይበልጣል። ምክንያቱም በአራስ ህጻናት ውስጥ የእርግዝና ጊዜና ከተወለዱ በኋላ ያለው ዕድሜም የአሞኒያ መጠን ላይ ተጽዕኖን ያሳድራል። አሞኒያ እጅግ በጣም መርዛማ ነው። የደም አሞኒያ መጠን በተለምዶ ከ50 micromole per liter በታች ነው። ነገር ግን ይህ እንደ ዕድሜ ሊለያይ ይችላል። መጠኑ ወደ 100 micromole per liter መጨመር ብቻ የንቃተ ህሊና ለውጥ ሊያስከትል ይችላል። የ200 micromole per liter የደም አሞኒያ መጠን ካለ ደግሞ ከኮማ ወይም ራስን ከመሳት እስከ መንቀጥቀጥ ድረስ ሊያደርስ ይችላል ማለት ነው። የጤና ባለሙያ በደማችሁ ውስጥ ያለውን የአሞኒያ መጠን በደም ምርመራ ሊለኩ ይችላሉ። የጤና ባለሙያዎች ምርመራ በሚያደርጉ ጊዜ ከክንድ በሚገኝ የደም ስር በመርፌና በደም መሰብሰቢያ ቱቦ የደም ናሙናን ይወስዳሉ። ጨቅላ ህጻናትን ለመመርመር ደግሞ የጤና ባለሙያው የህፃኑን ተረከዝ ካጸዳ በኋላ በትንሽ መርፌ ወጋ አድርጎ ደምን ይወስዳል። ጥቂት ጠብታ ደም ከተሰበሰበ በኋላ የመውጊያውን ቦታ በፕላስተር ይሸፍነዋል። ከዚያም ምርመራው ይካሄዳል ማለት ነው። በደም ውስጥ የአሞኒያ መጠን ከፍ የሚልበት አጋጣሚዎች እንዳሉ ልብ ልንል ይገባል። ለምሳሌ በደም ውስጥ የአሞኒያ መጠን መጨመሩን ከሚያሳይባቸው መሰረታዊ ምልክቶች ውስጥ ግራ መጋባትና ማፈንገጥ፣ ከልክ ያለፈ እንቅልፍ ማጣት፣ የንቃተ ህሊና ለውጦች፣ የስሜት መለዋወጥ፣ የእጅ መንቀጥቀጥና ኮማ ወይም ለረጅም ጊዜ የሚቆይ ራስን መሳት በመሰረታዊነት ከሚያሳያቸው ምልክቶች ውስጥ ናቸው ማለት ነው። ሌላው ደግሞ ከጨቅላ ህጻናት ጋር የተገናኘ ሲሆን የጤና አጠባበቅ ባለሙያዎች አዲስ በተወለደ ህፃን ላይ ከተወለደ በኋላ ባሉት የመጀመሪያዎቹ ጥቂት ቀናት ውስጥ የሚከተሉትን ምልክቶች ካስተዋሉ የአሞኒያ መጠን ምርመራ እንዲደረግ ሊያዝ ይችላል። ለምሳሌ የሚበሳጭ ከሆነ፣ ማስታወክ ካለበት፣ የአካል መዛባትና መንቀጥቀጥ ወይም የሚጥል በሽታ ከታየበት የሕክምናው ምርመራ እንዲያደርጉ ሊገደዱ ይችላሉ ማለት ነው። ለከፍተኛ የአሞኒያ መጠን መጨመር መንስኤዎች ናቸው የሚባሉት ምንድን ናቸው ካልን ደግሞ አንደኛ የጉበት በሽታ ነው። ጉበት ከተጎዳ በኋላ አሞኒያን የማስወገድ አቅሙ በጣም የተገደበ ይሆናል። ይህም ብዙውን ጊዜ ከባድ የጉበት በሽታ ባለባቸው ሰዎች ላይ የሚከሰት ቢሆንም በተለይም እንደ የጨጓራና አንጀት ደም መፍሰስ ወይም የኤሌክትሮላይት አለመመጣጠን ባሉ እንቅስቃሴዎች አማካኝነት የጉበት በሽታ ባይኖርም እንኳን የአሞኒያ መጠን መጨመር ሊኖር ይችላል ማለት ነው። ስለዚህ የጉበት በሽታ ከፍተኛ የአሞኒያ መጠን መጨመር ዋነኛ መንስኤ ነው ማለት ነው። ሁለተኛ ወደ ጉበት የሚያደርስ የደም መፍሰስ መቀነስ ነው። ወደ ጉበት በቂ የደም መፍሰስ ከሌለ ሰውነት አሞኒያን ወደ ጉበት ለሂደት ማስተላለፍ አይችልም። ይህም በደማችሁ ውስጥ አሞኒያ እንዲከማች ያደርጋል። በደም ውስጥ ያለው የአሞኒያ መጠን መጨመር ደግሞ በጉበት ላይ ከሚደርስ የደም ዝውውር መቀነስና የጉበት encephalopathy ጋር ይያያዛል ማለት ነው። ሶስተኛ የጉበት encephalopathy ሲሆን ይህ በሽታ የሚከሰተው ጉበት በጣም ስለታመመ ወይም ስለተጎዳ አሞኒያን በትክክል ማቀናበር ባለመቻሉ ነው። ይህም በደማችሁ ውስጥ የአሞኒያ ክምችት እንዲጨምር ያደርጋል። እናም አሞኒያው ወደ አንጎላችሁ ይደርሳል። ይህ ሁኔታ ግራ መጋባት፣ የቦታ መሳሳትና አልፎ ተርፎም ራሳችሁን እስክትስቱ ድረስ ሊያደርሳችሁ ይችላል።
አንዳንዴም ለሞት ሊዳርግ ይችላል ማለት ነው። አራተኛ Reye syndrome ሲሆን Reye syndrome ማለት በደም፣ በአንጎልና በጉበት ላይ ተጽዕኖ የሚያደርግ ያልተለመደ የጤና እክል ነው። ይህም በደም ውስጥ ያለውን የአሞኒያ መጠን እንዲጨምርና የግሉኮስ መጠን እንዲቀንስ ያደርጋል። በብዛት የሚያጠቃው እንደ ጉንፋን ወይም ኢንፍሉዌንዛ ካሉ የቫይረስ ኢንፌክሽኖች በኋላ ደግሞ አገግመው ለነበሩና የህመማቸውን ምልክቶች ለማስታገስ አስፕሪን ለወሰዱ ህጻናትና ታዳጊዎች ነው። የ Reye syndrome መንስኤ ባይታወቅም ነገር ግን ለሚያስከትለው አደጋ ተብሎ ህጻናትና ታዳጊዎች በጤና ባለሙያ ካልታዘዙላቸው በስተቀር አስፕሪን መውሰድ የለባቸውም ማለት ነው። አምስተኛ የኩላሊት ወይም renal ችግር ሲሆን ኩላሊቶች በኩላሊት ችግር ምክንያት ዩሪያን ውጤታማ በሆነ መንገድ ማስወገድ አይችሉም። ያ ደግሞ በደም ውስጥ የአሞኒያ ክምችት እንዲፈጠር ያደርጋል። እንዲሁም ደግሞ የዩሪያ ዑደት የዘረመል በሽታዎች ሲሆኑ የተወሰኑ ብርቅዬ የዘረመል መታወክ ችግሮች አሞኒያን ወደ ዩሪያ ለመቀየር አስፈላጊ ከሆኑ ኢንዛይሞች መካከል የአንዱ እጥረት እንዲፈጠር ያደርጋሉ። ይህ ችግር ብዙውን ጊዜ የሚታወቀው ገና በጨቅላነት ጊዜ ነው። ስለዚህ እነዚህ ችግሮች ለአሞኒያ እንድትጋለጡ ሊያደርጉ ይችላሉ ማለት ነው። ሌላው ደግሞ የአራስ ልጅ hemolytic በሽታ የሚከሰትበት ሁኔታ ሲሆን ይህ በሽታ የሚከሰተው ነፍሰ ጡር ሴት በልጇ የደም ሴሎች ላይ ጸረ እንግዳ አካላት ወይም antibodies ሲፈጠሩባት ነው። በእርግጥ ይህ ሁኔታ መከላከል ይቻላል። RH negative ከሆኑና ከዚህ በፊት ጸረ እንግዳ አካላት ካልተፈጠሩባችሁ የልጃችሁ RH positive ሴሎች ላይ የእናንተን ጸረ እንግዳ አካላት እንዳይነሱ የሚያግዝ መድኃኒት መውሰድ ትችላላችሁ ማለት ነው። ሕክምናውን ስንመለከት ደግሞ ከፍተኛ የአሞኒያ መጠን ሕክምና በከፊል መንስኤው ምንድን ነው በሚለው ላይ የተመሰረተ ነው። ለምሳሌ በአዋቂዎች ላይ በጉበት በሽታ ወይም በ hepatic encephalopathy ምክንያት ሊሆን ይችላል። ወይም በአራስ ህጻናት ላይ ደግሞ የዩሪያ ዑደትን በሚያስተጓጉል የተለመዱ ችግሮች ምክንያት ሊከሰት ይችላል። ስለዚህ ከዚህ ጋር የተገናኘ የህክምና ዘዴ ሊከናወን ይችላል ማለት ነው። ለምሳሌ አጣዳፊ hyperammonemia ህክምና የአሞኒያ መጠንን ለመቀነስና እንደ የአንጎል እብጠቱና በአንጎል ዙሪያ ያለው ግፊት መጨመር የመሳሰሉ ልዩ ችግሮችን ለመቆጣጠር ላይ ያተኩራል። ከፍተኛ የአሞኒያ መጠን ያለባቸው አዲስ የተወለዱ ህጻናት ፕሮቲን መውሰድ እንዲያቆሙ ይደረጋል ወይም ፕሮቲን በሚፈጭበት ጊዜ አሞኒያን ስለሚያመነጭ እና ካሎሪን ለመስጠት ደግሞ የግሉኮስ መፍትሄዎችን ይሰጣቸዋል። የህክምና ባለሙያዎች ደግሞ ከህፃኑ ደም ውስጥ አሞኒያን ለማስወገድ hemodialysis ን ይጠቀማሉ። ይህም የ dialysis ማሽን እና ሰው ሰራሽ ኩላሊት ተብሎ በሚጠራ ልዩ ማጣሪያ ደማቸውን የሚያጸዳ ሂደት ነው። ለ hepatic encephalopathy ደግሞ በአንጀታችሁ ውስጥ የአሞኒያ ምርት መቀነስን ያካትታል። ለ encephalopathy ዋናው ህክምና lactulose እና lactitol የተባለውን የያዘ በአፍ የሚወሰድ መድኃኒት ነው። እነዚህ ስኳሮች በአንጀታችሁ ውስጥ የአሞኒያ ምርትና መጠጥን ይቀንሳሉ። ሰውነት አሞኒያን እንደ ቆሻሻ ምርት በተፈጥሮ የሚያመርት ቢሆንም ከመጠን በላይ ደም ውስጥ ከተከማቸ በጣም አደገኛ ሊሆን ይችላል። እንደ ግራ መጋባትና ከመጠን በላይ እንቅልፍ ማጣት ያሉ ከፍተኛ የአሞኒያ መጠን ምልክቶች ከታየባችሁ በተቻለ ፍጥነት በአቅራቢያ ወደሚገኝ ሆስፒታል መሄድና አፋጣኝ መፍትሄ ማግኘት ይኖርባችኋል ማለት ነው። በተለይ የጉበት በሽታ ካለባችሁ እነዚህን ምልክቶች ማወቅ በጣም አስፈላጊ ነው። ምክንያቱም ለከፍተኛ የአሞኒያ መጠን መጨመር ሊዳርግ ስለሚችል ማለት ነው። በተጨማሪም ደግሞ መድኃኒቶች ሊታዘዙ ይችላሉ። እንደ መንስኤው ሁኔታ የአሞኒያ መጠን ለመቀነስ የሚረዱ ልዩ ልዩ የሆኑ መድኃኒቶች ሊታዘዙ ይችላሉ። የአመጋገብ ቁጥጥር ወይም dietary management ያሉ የተመጣጠነ ምግብ መመገብ የጉበት ጤናን ለመጠበቅና የአሞኒያ መጠን እንዳይጨምር ይረዳል። እንዲሁም ደግሞ አልኮልን ማስወገድ ያስፈልጋል። ምክንያቱም የጉበት በሽታን ከሚያባብሱ ዋነኛ መንስኤዎች ከሆኑት ውስጥ አልኮል አንዱ ነው። ስለዚህ እነዚህንና መሰል የሆኑ የጤና አጠባበቅ ዘዴዎችን በመጠቀም የራሳችሁንና የልጆቻችሁን ጤንነት ጠብቁ እላለሁኝ። እንግዲህ ዛሬ ከአሞኒያ በሽታ ጋር በተገናኘ ምን ያክል አስከፊ በሽታ እንደሆነና ምን አይነት መፍትሄ አለው የሚለውን ስንማማር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጃችሁ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ ደግሞ subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ ስለታገሳችሁኝ እንዲሁም እስካሁን ድረስ ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።